አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንዴት ነው የኢድ ስራ? በዚህ በሙቀት መቼም ሊገሉኝ ነው ማለት ነው። እንግዲህ ልጆች በየስፍራው ነበሩ። አሁን ትንሽ ብቻ ሁሉም ስለመጡ ይኸው እንግዲህ አረፋ ኢድ እንግዲህ ቅዳሜ ዕለት ነው። ከቅዳሜ ጀምሬ ዛሬ ይኸው ሮብ ነው፣ ሮብ ነው ሐሙስ ዛሬ በነገራችን ላይ እንደዛ ነው። መቼም ያው አንድ ቀን ማረፍ ያላቅም ማለት ነው። በቀን አንድ አንድ በግ ነው አዙማቸው። ሁሉም ልጆች ብዙ ስለሆኑ የሴቶቹ የመጀመሪያ ቀን የመጀመሪያ ልጇ አመጣ። ከዛ ቀጥሎ የሴቶቹ ልጆች ባሎች እየመጡ ነበር። አሁን ደግሞ ዛሬ የወንድ አዙማ አላቸው። ይሄ ከሩዙ በላይ ከፎቁ ማድረገው ኩሽና እየሰራሁ ነው። እዚህ ጀዘር አለኝ። ባህራት ደግሞ የምጨምረው አለኝ። እዚህ ጀዘር አለኝ። እዚህ ደግሞ ዘቢብ አለኝ የምጨምረው ከላይ ማለት ነው። ሩዙ ደግሞ እዚህ እንትን ብያለሁ ነው። ከዛ በዚህ ነው የሚሰራው ማለት ነው ሩዙ። እና ይሄን ሰሞን በዚህ በሙቀት ጋር ስራ ጊዜ የለንም። አልሐምዱሊላህ የሰው ልጅ ጤና ከሆነ ሁሉም ነገር አላፊ ነው፣ ቀሪ ነው። ኢንሻአላህ ደግሞ በሀገራችን ከቤተሰቦቻችን ጋራ የምናሳልፍ ያድርገን። ጤና ሆነን በደስታ ቤተሰቦቻችንን ሰላም አድርጎልን ሀገራችንን ሰላም አድርጎልን። ዋናው ነገር የሀገር ሰላም ነው። ሀገራችንን ሰላም ያድርግልን። በያለንበት እኛንም አላህ ይጠብቀን። ወጥቶ ከመቅረት የሚጠብቀን፣ ከዚህ ከስደት ክፉ የማያሰማን የቤተሰብን ወላሂ ከባድ ነው። ቤተሰብ ከተመጽናት ሀገራችንን ሰላሟን ያስፍንልን። ጤና ከሆነ እንደዚህ እየተሽቀረቀርን እንሰራለን። ዋናው የሰው ልጅ ጤና ነው። ጤና ከሆነ፣ ጤና ካጣ የሰው ልጅ ምንም መስራት አይችልም። ጤና ካለው ግን ሁሉም ነገር ሰርቶ ማለፍ ይችላል። እና እንደዚህ መልኩ እየሰራሁ ነው። አልሐምዱሊላህ አላ ኩሊ ሀል። ወላሂ ነው የምላችሁ፣ ስራው ሳይሆን እየጎዳኝ ያለ የልጆቹ ጫጫታ ወላሂ በጣም ከባድ ነው ከምነግራችሁ በላይ ማለት ነው። የልጆቹ ጫጫታ ሁለላን የሚያዞሩ እንግዲህ የዘጠኝ ልጅ ሁላ ከባድ ነው። አንዲቷ አምስት፣ አንዲቷ አራት፣ አንዲቱ ምናምን ነው ያላቸው። ወላሂ ሁሉም ሲንጫጩ ወይ ሰራተኛ የላቸው ናቸው ገራገር ላይ ነገር እና ከባድ ነው ብቻ። አንዱ ውሃ ሲጠጣ ታዩ ሁሉም ናቸው ውሃ የሚጠጡት። አንዱ ደግሞ የሆነ ነገር ሲያይ ኸላስ ሁሉም ያንን እኮ ማጠቡ ውጡ ግቡ ማለት ነው እንጂ ስራ ለሰው ጤና ከሆነ ካልሰራን ሲጀመር ቁጭ ብንል ጤነኛ አንሆንም። ወላሂ ስንሰራ ነው ጤነኛ የሚሆነው። እኔ አልሐምዱሊላህ ስሰራ ደስተኛ ሆኜ ነው የምሰራው። ግን ኧረ ጫጫታቸው ሁለና ያዞረል። የእውነት ከባድ ነው ጫጫታቸው። እንግዲህ በሳውዲ አረቢያ ለአራተኛ ጊዜ ኢዲንም አረፋ ኢደል አድሃንም ኢደል ፍጥሩንም ለአራተኛ ጊዜ ያሳለፍኩኝ። አልሐምዱሊላህ ሁሌም እንደዚህ ነው፣ ሁሌም ማለት ነው። እንግዲህ እዚህ እንኳ ለሁለተኛ ጊዜ አሳለፍኩ። ሌላም ቤት እንደዚሁ አሳልፌያለሁኝ። ግን አልሐምዱሊላህ ስደት ላይ ይህን ያህል ቆየሁ ባልልም በዚች በ4 አመት ውስጥ በአረቦች ቤት መከራንም ደስታንም አዚማቸውንም ተቋቁሜ እሰራለሁ። አልሐምዱሊላህ። ግን ደግሞ አንዳንድ አረቦች ይጠግባሉ። ወላሂ እንዴ ቋሚ ሆኖ የሚሰራላቸውን አይወዱ። ኧረ እነሱን እንደው አንዳንዴ እንኳ ያበሽቃል የሆነ አንገት ደፍቶ የሚሰራን ሰው አንዳንዴ ሲጀመር አንዴ ጥሩ ከሆነን ሁሌም በጥሩነታችን ነው የሚይዙት። አንዴ መጥፎ ከሆነ ደግሞ ሁሌም በመጥፎነታችን ነው። አልሐምዱሊላህ እኔ እስካሁን ድረስ ከስራ ቦታዬ ውጪ ብለው አስወጥተውኝ ሳይሆን በራሴ ፍላጎት በቃኝ ብዬ ካልወጣሁ በስተቀር አንድም ቤት ወጥቼ አላውቅም። ከአንድ ቤት ብቻ ታምሜ ወጥቻለሁ እንጂ ሌላ።
ስደት ይሄን ይመስላል። ሁላችንም በሀገራችን ይሰብስበን፣ በሀገራችን ያስደስተን። በሳሉ እስኪ ትንሽ ሎሚ እንበልና ጀዘሩን ጨምራለሁኝ። ከዛ አሳያችኋለሁ እስከ መጨረሻው ሩዙን ምናምን ጨርስ ሩዝ عشان ፍሩን እንዲለቅ ብዬ ነው። አሁን ሽንኩርቱን ከዚህ ያቁላላሁት። ቦታው በጣም ሙቀት ነው ወላሂ مكيف ያለ አይመስልም። ብታዩ ከምንም በላይ ነው የሚሞቀው እንትኑ። እሺ ውድ ቤተሰቦቼ፣ እንግዲህ አሁን ክሽናዬን ጨርሼ ሩዜን ደግሞ በዚህ መልኩ ይሄው በዚህ መልኩ ጨርሻለሁ። ሩዜንም ይሄ خلاص ስጋውን በዚህ መልኩ خلاص ተጨርሷል። እየሰወርኩ እያለ አቆመብኝ።
يلا يلا 5 دقائق.
እነዚህ ሰዎች ሲያናድዱ ሲሰሩ አሉ መስለው እኔ በተንጠፈጠፍኩት ጨረስክ ጨረስክ ይላሉ።
مويه؟ ايه يبغوا مويه. أنا حطيتها برد. لا شوي خلها شوي.
ደግሞ ደግሞ አድርጌበት ነው ጥቁር የሆነው ግን በነገራችን ደግሞ አስወት
خلاص.
የሰርጫ أنا مو مقطع لا ما تقطعي جوهر.